የትምህርት ሚኒስቴሩ ይሄ በጣም 1500 ቀን የቆየው health science equipments, apparatus and chemicals ይላል።
በተለይ አሁን የሳይንስ equipments ምናምን ምናምን እኛ አናመጣም መጀመሪያ ነገር።
የእቃው ባለቤት እኛ የምናውቀው ትምህርት ሚኒስቴርን ነው።
እነዚህ ምላሾች ባለፉት ጊዜያት በሶስት ተከታታይ ዘገባዎች ሞጆ ደረቅ ወደብ ለታለመለት ዓላማ ሳይውል ያለ አግባብ 4 ዓመትና ከዛ በላይ ተቀምጦ ስለከረመው ባለቤት አልባ ኮንቴነር የማን ነው ስንል ላነሳነው ጥያቄ የተሰጠ ምላሽ ነበር። በጉዳዩ ዙሪያ ሶስት ተከታታይ ዘገባዎችን ስንሰራ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ ድርጅት የተለያዩ የሰነድ ማስረጃዎችን በማስረጃነት በማቅረብ ኮንቴነሩ የትምህርት ሚኒስቴር ስለመሆኑ ሲናገር፣ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በበኩሉ ከባህርና ትራንስፖርት ያገኘነውን መረጃ የሚያጠናክር ማስረጃ ሰጥቶ ነበር። በወቅቱ የሰነድ ማስረጃዎቹን ይዘን የንብረቱ ባለቤት ወደ ተባለው ትምህርት ሚኒስቴር ሄደን ያገኘነው ምላሽ በተቃራኒ ሆኖ ስለ ንብረቱ የማውቀው ነገር የለም ሲል ተናግሯል። ነገር ግን ሚኒስቴር መስሪያ ቤቱ ንብረቱን አይደለም ሲል የከረመ ቢሆንም የማታ ማታ ግን ኮንቴነሩ ተከፍቶ እንዲታይ ጥያቄ አቅርቧል።
አሁን አስመጪው ባቀረበው ጥያቄ መሰረት ተከፍቷል ዛሬ።
ቀደም ሲል በሰራናቸው ተከታታይ ዘገባዎች ያገኘናቸው ሰነዶች ሁሉ ጉዳዩን ወደ ትምህርት ሚኒስቴር የሚወስዱ ናቸው። ዛሬም ኮንቴነሩ ተከፍቶ የንብረቱ ባለቤት ማን እንደሆነና በማን ስም እንደመጣ ለማጣራት የተሰየመው ኮሚቴ ያገኘው ውጤት ልክ እንደ ትላንቱ ሰነዶቹ ሁሉ ንብረቱ የሚኒስቴር መስሪያ ቤቱ ስለመሆኑ ነው የሚያረጋግጡት።
ተከፍቶ እንዲታየው እቃው ላይ የእቃው ዝርዝር packing list አግኝተናል። እቃውም ደግሞ በአካልም አይተን በ packing list በእቃው ዝርዝር መሰረት አረጋግጠናል ማለት ነው። ምን packing list ያለው ላይ ያለውና በአካል ያገኘነው እቃ አንድ መሆኑን አረጋግጠናል። እቃው የተላከው ከህንድ ሀገር እንደሆነ እና በተጨማሪ ደግሞ እቃውን ያስመጣው ትምህርት ሚኒስቴር እንደሆነ እና የትምህርት ሚኒስቴር እቃው እንደሆነ አረጋግጠናል ማለት ነው።
ባለፈው ትምህርት ሚኒስቴር በስሙ መጥቶ በደረቅ ወደቡ ሳይነሳ የተቀመጠ ንብረት ስለመኖር አለመኖሩ ማጣራት ማድረጉን ነግሮናል። ባደረገው ማጣራትም በወደቡ በእርዳታና በስጦታ ያገኘኋቸው ንብረቶች እንጂ ስለተባለው ንብረት የኔ ለመሆኑ ያገኘሁት ማስረጃ የለም የሚል ምላሽ ሰጥቶን ነበር።
ምናልባት ያልወጡ ኮንቴነሮች ተገዝተው ወደብ ላይ የቀሩ ካሉ ብለን ለማጣራት ሞክረናል እና በመንግስት ግዢ ኤጀንሲ በኩል የተገዙ ኬሚካሎች በሙሉ ወደ የዩኒቨርሲቲዎቻቸው መከፋፈላቸውንና ወደብ ላይ የቀሩ አለመኖራቸውን ማረጋገጥ ችለናል።
ከዚህ በተቃራኒ የሚቆመው ኮንቴነሩን ከፍተው ካዩት አንዱ የሆኑት የገቢዎችና ጉምሩክ ባለስልጣን ተወካይ የአቶ ለማ ምላሽ ንብረቱ የትምህርት ሚኒስቴር ስለመሆኑ በአካልም በፍተሻም ውጤት ማረጋገጣቸውንና እቃው ለየትኛው ዩኒቨርሲቲ እንደመጣ መናገር አይቻል እንጂ ለቴክኖሎጂ ዘርፍ የሚያገለግል ስለመሆኑ ማስረጃ ስለመገኘቱን የነገሩን።
ለየት ዩኒቨርሲቲ እንደመጣ የሚገልጸው ነገር የለም። ግን ለዩኒቨርሲቲዎች እና ለቴክኖሎጂ ግብአት እንደሚሆን የሚያሳያል።
ትምህርት ሚኒስቴር እቃውን ከህንድ ለማስመጣት የዛሬ 6 ዓመት በንግድ ባንክ በኩል የከፈተው letter of credit ወይንም የብድር መተማመኛ ሰነድ እንዳለና በሰነዱም ለሚኒስቴር መስሪያ ቤቱ ከ2 ሚሊዮን ብር በላይ ፈቅዷል። በወቅቱ ባንኩ መዝግቦ የያዘው የግብር መክፈያ መለያ ቁጥር በገቢዎችና ጉምሩክ ባለስልጣን database ውስጥ በትምህርት ሚኒስቴር ስም ሰፍሮ የሚገኝ መለያ ቁጥር ነው። ኮንቴነሩ ተከፍቶ በታየበት ወቅትስ ምን ማረጋገጫ ተገኘ?
ያገኘናቸው የሰነድ ማስረጃዎች የእቃውን ሞዴል ስንት ሞዴል አግኝተናል። TIN number 0000972697 የሚል እቃው ላይ እንትኑ አግኝተናል፣ መረጃ አግኝተናል ማለት ነው።
ተከፍቶ የታየው ኮንቴነር የያዘው ዝርዝር የሰነድ ማስረጃ ኮንቴነሩ ከፍተው ያዩት ኮሚቴዎች እጃቸው ላይ ከያዙት ሰነድ ጋር ምንም ልዩነት ሳይኖረው ንብረቱ የትምህርት ሚኒስቴር መሆኑን አረጋግጧል። ላለፉት 4 ዓመታትና ከዛ በላይ በደረቅ ወደቡ ያለምንም ግልጋሎት የተቀመጠው የሕዝብ ሀብት ከህንድ ተነስቶ ሞጆ ደረቅ ወደብ ደርሶ ከከረመ በኋላ የባህር ትራንስፖርትና ሎጂስቲክ አገልግሎት የሚለው አለ።
ይህን ሲከፈት ወደብ ባለበት ኃላፊነት በትክክል seal ኡ አለመቆረጡን፣ በትክክል ታሽጎ በሰላም መድረሱን ለማረጋገጥ ነው ከወደብ ተወክዬ የቀረብኩት።
ትምህርት ሚኒስቴር ለረጅም ጊዜ ንብረቱን አይደለም የማውቀው ነገር የለም ሲል ከርሞ በመጨረሻ ኮንቴነሩ ተከፍቶ እንዲታይ መፈለጉ ምን አሳስቦት ይሆን የሚለውንና ቀጣይ የንብረቱ ዕጣ ፈንታ ለማወቅ በቦታው የተገኙትን የትምህርት ሚኒስቴር ተወካይ ብንጠይቅም ለቃለ መጠይቅ ፈቃደኛ አልሆኑም። ይሁን እንጂ የኮሚቴው አባላት ስለ ንብረቱ መጨረሻ ይህንን ብለውናል።
እጣ ፈንታው ቀጣይ ያለው ከጉምሩክ ጋር process ኡን ከጨረሰ በላይ ከዚህ እስከሚወጣ ድረስ ያለውን demurrage እና የመጣ ይጓጓዘበትን ይከፍላል።
መረጃዎች ሁሉ ንብረቱ የትምህርት ሚኒስቴር ስለመሆኑ ማረጋገጥ ቢችሉም የሚኒስቴር መስሪያ ቤቱ ዛሬም ንብረቱን ላለማመን የቆረጠ ይመስላል። በዚህ ሁሉ ውስጥ ከ7 ሚሊዮን ብር በላይ የወጣበት ንብረት ላለፉት 5 ዓመታት በደረቅ ወደቡ ያለ ጥያቄ እንዳሳለፈ ሁሉ ዛሬም በዛው መልክ በስፍራው አለ።